ያ መሠዊያው ጎልጎታ ነው፣ ቀራንዮ ነው። በጎልጎታ እንደተቀበረ በራስጌውና በግርጌው ቅዱሳን መላእክት እንደነበሩ በመቃብሩ ጌታችንን ከተነሳ በኋላ ዛሬ በመሠዊያው ላይ ክርስቶስ እዛው ራሱ አለ። በራስጌው በግርጌው እንደነበሩ መላእክት ዙሪያው እንደነበሩ እንደነ ማርያም መግደላዊት ዛሬ በረከቷ ይደርብን። ቅድስት ማርያም መግደላዊት ዕለተ ዕረፍቷ ነው። ታላቅ እናት ናት። በረከቷ ይደርብን። እነሱ እንደነበሩ እኛ ዙሪያውን ሆነን የምናስቀድሰው በጎልጎታ በቀራንዮ ዙሪያ እንደነበሩ እንደ ቅዱሳን መላእክት፣ እንደ ቅዱሳት አንስት፣ እንደ እመቤታችን፣ እንደ ማርያም መግደላዊት፣ እንደ ቅዱስ ዮሐንስ ወንጌላዊና እንደ ሌሎችም ነን። እንግዲህ ለፋሲካ የተዘጋጀ ነበርና ህብስት፣ እንጀራ ህብስት፣ ያንን አንስቶ ባረከ። ማንሳቱ መለየቱ ነው። አነሳ ማለት ለየ ነው። ከዛ ባረከ ማለት መላው ጸሎተ ቅዳሴ ነው። ጌታችን ሲባርክ የታየው እኛ ጸሎተ ቅዳሴ ብለን የምንከውነውን በተግባር እያሳየን ነው። እሱ እንዲሁ አንስቶ ለውጦ መስጠት ይችላል። በቃና ዘገሊላ ውሃውን የወይን ጠጅ አድርጎ እንደሰጣቸው ሲባርክ አልታየም፣ ሲጸለይ አልታየም። በቃና ዘገሊላ ውሃውን በድንጋይ ጋኖቹ ውሃውን ሙሉ አለ፣ ሞሉ። ሲቀምሱት የወይን ጠጅ ሆኗል። ሲባርክ አልታየም። እሱ ሐሳቡም ተግባር ነው። አሁንም ያን ህብስቱን ለውጦ ስጋዬ ነው ማለት ይችል ነበር። ግን እኛ እስከ ዕለተ ምጽአት ድረስ እንዴት ብሎ ህብስቱ ስጋ ወይኑ ደሙ እንደሚሆን በተግባር እያሳየ ነው። ጸሎተ ቅዳሴ ነው እያሳያቸው ያለ። ስለዚህ ጌታችን ራሱ ጸሎተ ቅዳሴን አክብሮ ለቅዱሳን ሐዋርያት ህብስቱን አክብሮ ለውጦ ከዛ ምን አላቸው? እንካችሁ ብሉ፣ ይህ ስጋዬ ነው አለ። በእውነቱ አምላካችን የተመሰገነ ይሁን። ስጋዬ ነው ይህን ብሏል። ከዛም ደግሞ ወይኑን አንስቶ አክብሮ ለውጦ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎችም ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ቅዱስ ሥጋውን ክቡር ደሙን ሰጣቸው፣ አቆረባቸው ማለት ነው። ሌላው የኃጢአት ይቅርታ እናገኛለን። የኃጢአት ስርየት የምናገኘው በስጋውና በደሙ ነው። ሌላው መዘጋጃ ነው። ንስሐ አስፈላጊ ነው። ንስሐ እጅግ ልዩ የሆነ ጸጋ ነው። ግን ንስሐ መዘጋጃ ነው። ወደ ስጋውና ደሙ ተዘጋጅቶ መቅረቢያ ነው። ተዘጋጅተን ግን የኃጢአታችን ማስተስሪያ፣ የኃጢአታችን መደምሰሻ መድኃኒት የሆነውን ስጋውና ደሙን ካልተቀበል ምን ዋጋ አለው? አንድ ሰው ያው ምሳሌ እዛ ያጽጽ ነው። ምሳሌ ሁልጊዜ ዋናውን ጉዳይ አይተካም። እንደዛ ከሆነማ ቢሆንማ ምሳሌ አይሆንም ነበር። ግን አንድ ሰው ታሞ ወደ ሐኪም ቤት ሄዶ ተመርምሮ ጉዳዩ በሽታው ታውቆለት መድኃኒት ታዞ ግን መድኃኒቱን ካልወሰደ ምን ዋጋ አለው? እና ቀኖናዎቹ እነዚህ ሁሉ ወደ ሕይወት ወደ መድኃኒት ማቅረቢያ ናቸው። አስተካክሎ አቃምቶ ማቅረቢያ ናቸው። ስጋውን ደሙን ካልወሰድን ግን በቃ እንደው ከጫፉ ደርሰን ተመለስን ነው። ልንበላ ስንል ቀረን አይነት ነው። እጅ ታጥቦ እንደው ምግብ ለመብላት ፈልጎ ግን ሊበሉ ሲሉ ማዕዱ ብድግ እንደማለት ወይ ሳይበሉ እንደመቅረት አይነት ነው የሚሆነው። የተወደዳቸው የእግዚአብሔር ቤተሰቦች፣ የኃጢአት ይቅርታ የምናገኘው በስጋውና በደሙ ነው። ዕለት ዕለት በተቻለ መጠን ወደኋላ ለማንሳት እንሞክራለን። መቼና እንዴት እንቁረብ የሚለው አንዱ የሚያስፈልገው ለኃጢአት ስርየት ነው። በየጊዜው ኃጢአት እንሰራለንና በየጊዜው ስጋውን ደሙን መቀበል የሚገባው የኃጢአታችን ማስተስሪያ መድኃኒቱ መስዋዕት ሆኖ ለኃጢአታችን የሚሰዋው የእሱ ስጋና ደም ስለሆነ ነው። ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ያለው ዮሐንስ ወንጌላዊ በመልእክቱ በአንደኛ መልእክቱ ምዕራፍ 1 ቁጥር 7። ስለዚህ ነው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል አለ። ከማንኛውም ኃጢአት የሚያነጻ ንጹሕ የሚያደርገን የኃጢአታችን ማስተስሪያ መድኃኒት የክርስቶስ ስጋና ደም ነው። ቅድስት ፌሊሲታስ የተባለች ሰማዕት ነበረች። ሰሜን አፍሪካ የነበረች እና ነፍሰ ጡር ነበረች። በክርስትና ምክንያት ስለ ክርስቶስ ታስራ ነበር። ሌሎቹ ሰማዕታት ማለት ነው ክርስቲያኖች ክርስቶስን ካዱ ሲባሉ እምቢ ብለው ሰማዕት ሲሆኑ፣ እመቤቷ ቅድስት ፔርፔቹዋ ትባላለች። በሰማዕትነት የሞተች ናት። እሷ ግን ቅድስት ፌሊሲታ ነፍሰ ጡር ነበረች እና በሮማውያን ሕግ ነፍሰ ጡር የሆነች ሴት አትገደልም፣ አትሰቃይም፣ እስክትወልድ ድረስ ትጠበቃለች። አሕዛብ እኮ ብዙ ስነ ስርዓትና ሕግ ነበራቸው። ያው በተፈጥሮ እግዚአብሔር በአእምሮ ጠባይ የሰጠን ብዙ ሀብት ስላለ እና ሌሎቹ እህቶቿ ስለ ክርስቶስ መስክረው ሰማዕት ሲሆኑ እሷ ተቆጨች። 8 ወርዋ ነበረ እና እባክህ ፈጣሪ ሆይ ቶሎ የጸነስኩትን አገላግለኝና እንደ እህቶቼ ላንተ ልመስክር አለች። እና እግዚአብሔር ጸሎቷን ሰምቶ ወዲያው ምጡ መጣ። እና ምጡ ሲመጣ ተጨነቀች። ያው ምጥ መቼስ እንግዲህ በዚህ ጊዜ ከሚጠብቋት ወታደሮች አንዱ አይቶ አሾፈባት። እንዴ ተፈጥሯዊ በሆነው ምጥ እንደዚህ የምትጨነቂ ከሆነ ኋላ እኛ ስናሰቃይሽ ለአራዊት ስንሰጥሽ እንዴት ልትሆኚ ነው? እሱንማ እንዴት ትችያለሽ? አላት። አይ ሞኙ፣ ይሄ እኮ ተፈጥሯዊ ስለሆነ ምጡ ተፈጥሯዊ ነው። ተፈጥሯዊ ስለሆነ ብቻዬን ነው የምሸከመው ይሄን ህመም። በኋላ ስለ ክርስቶስ ስል የምቀበለው መከራ ግን ስለ ስሙ የምቀበለው ስለሆነ አብሮኝ ነው፣ ብቻዬን አይደለም። ስለዚህ ያ ይቀለኛል አለች ይላል። እና በኋላም ሰማዕት ሆና ስለ ክርስቶስ መስክራ የሰማዕትነት አክሊልን ተቀብላለች። የእነዚህ ሁሉ ቅዱሳን በረከታቸው ይደርብን። በእውነቱ የተለያዩ ነገሮችን በማድረግ ብቻ የሚጸደቅ የሚዳን ይመስላቸዋል። ቁረቡ ሲባሉ ገና ነኝ፣ ሌላውን ይታገላሉ። ግን ዋናውን ትቶ ዙሪያውን መዞር ነው። በሩን ትቶ ዙሪያውን ባልተከፈተ ሁሉ ሲያንኳኩ መዋል። በሩ የተከፈተው እያለ ይገርማል። አንዳንዴ እኮ የኛ ነገር እንደው እናሳዝናለን እኮ በእውነት። አይ የተከፈተው በር እያለ ቆይ የለም በሩ ይቆይ፣ እኛ እስቲ ላንኳኳ ይቻል ይሆን በዚህ እያልን እኮ የምንደክም ነው የሚመስለው። እውነቱ ምን ነክቶን ነው ግን? እግዚአብሔር በእውነት አይነ ልቡናችንን ያበራልን። ክርስቶስ እንዲወድህ የምትፈልግ ከሆነ በየጊዜው ስጋውንና ደሙን ተቀበል። ክርስቶስ እንዲወድህ የምትፈልግ ከሆነ በየጊዜው ስጋውና ደሙን ተቀበል። ክርስቲያን ሆይ ክርስቶስን በየጊዜው አልቀበልም እያልክ ሌሎች መልካም ነገሮችን መውደድ እንዴት ትችላለህ?
ሄላትዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁላችሁም በአምላካችን በአባታችን በእግዚአብሔር ስም እንዴት ዋላችሁ? እንዴት ሰነበታችሁ? አሜን። ለዚህ ዕለት ለዚህ ሰዓት ያደረሰን በተለይም ደግሞ በጣም ለምንናፍቃት ለዚች ለእመቤታችን ጾመ ፍልሰት ለሱባኤው ያደረሰን በሱባኤው ውስጥ እንድናልፍ እዚህ ዕለት እዚህ ሰዓት እንድንደርስ የረዳን የፈቀደልን የሁሉ ነገር ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። አሜን። ዛሬ ከኔ ጋራ የምንማማርበት ትምህርተ የርዕሰ ጉዳይ ትምህርታችን በቅዱስ ቁርባን ዙሪያ ነው። ትኩረት አድርገን የምንማረው በዚህ ምስጢር የምናገኛቸው ጸጋዎች ምንድን ናቸው? ከዛም ደግሞ ከዚህ ምስጢር እንዳንሳተፍ የሚያግዱን ነገሮች ምንድን ናቸው? ወደዚህ ምስጢር እንዳንቀርብ የሚያዘገዩን እያወቅን ግን በተለያዩ ምክንያቶች ወደ ኋላ እንድንል የሚያደርጉን ነገሮች ይኖራሉ እና እነዛ ምን ምን ይሆኑ? እያንዳንዳችን የሚገጥሙን የተለያዩ ነገሮች ይኖራሉ እና እነዛ እንዴት ነው ሲመዘኑ ያስኬዳሉ አያስኬዱም፣ ትክክል ናቸው አይደሉም፣ ያዋጣሉ አያዋጡም፣ መፍትሄ ያላቸው የላቸውም የሚሉ ነገሮችን እግዚአብሔር በፈቀደልን መጠን እነጋገራለን። ስለዚህ የምንጀምረው ከምስጢረ ቁርባን ከምንነቱ ነው። እንግዲህ ምስጢረ ቁርባን እጅግ ገናና የሆነ ምስጢር ነው። የምስጢራት ሁሉ መካተቻ ነው። መቼም በሰውነት ክፍል እያንዳንዱ ስራ አለው። ግን ደግሞ በጣም ለየት ያለ ደግሞ አገልግሎት ያላቸው አሉ። ሁሉም አይተካም። ግን ደግሞ የልብ የአእምሮ እንደዚህ እንደዚህ ያሉት ደግሞ ምትክ የላቸውም። ሌላው ምትክ አለው ማለት አይደለም። እያንዳንዱ በየራሱ ልዩ ነው። በቤተ ክርስቲያን ምስጢራትም ሁሉም ምስጢራት የየራሳቸው የማይተካ ጸጋ አላቸው። የእነዚህ ሁሉ ማጠቃለያቸው ግን ምስጢረ ቁርባን ነው እና ምስጢረ ቁርባን አክሊለ ምስጢራት ይባላል፣ ወይም ምስጢረ ምስጢራት ይባላል። የምስጢራት ሁሉ ምስጢር፣ የምስጢራት ሁሉ ማገባደጃ፣ የምስጢራት ሁሉ ዘውድ ማለት ነው። ማሳረጊያ ማህተም ማለት ነው። አንድ ሰው መጀመሪያ ሲጠመቅ እንግዲህ ሕፃናትም በ40 በ80 ቀን ቢሆን ከዛ በኋላም ተምሮም ቢሆን በየትኛውም እድሜ ዘመን ሲመጣ ሲጠመቅ ከዛ ቀጥሎ ከመጠመቅ ቀጥሎ እንደሚታወቀው ሜሮን ይቀባል፣ በሜሮን ይታተማል። 36 ሕዋሳት። በዚህ አያበቃም። ከዛ ቀጥሎ ስጋና ደሙን ይቀበላል። እንግዲህ ይሄ ማህተም ነው። ከዚህ በኋላ ሌላው መኖር ነው እና ምስጢረ ምስጢራት የተባለው የምስጢራት ሁሉ ማሳረጊያ መካተቻ ስለሆነ ነው። ቁርባን የሚለው ቃሉ ከዕብራይስጥ የመጣ ነው። ከሲሪያክ ከሱርስጥም የሚዋረሰው አለው ቃሉ። ዞሮ ዞሮ ቁርባን ማለት ስጦታ ማለት ነው። በብሉይ ኪዳን ቁርባን የሚባለው ሰዎች ለእግዚአብሔር የሚያቀርቡት ነበር። በተለይ ከእህል የሚያቀርቡት ለእግዚአብሔር እጅ መንሻ መባ አድርገው የሚያቀርቡት ቁርባን የሚሰጥ ተብሎ ይጠራ ነበር። በሐዲስ ኪዳን ግን እኛ የምናቀርበው ብቻ ሳይሆን እግዚአብሔር ያንን ስጋውና ደሙ አድርጎ መልሶ የሚሰጠው። እኛ ህብስት እናቀርባለን፣ እኛ ወይን እናቀርባለን። እሱ ደግሞ ህብስቱን ስጋው ወይኑን ደሙ አድርጎ መልሶ ይሰጠናል። ስለዚህ ምስጢረ ቁርባን ማለት እኛ የምናቀርበውን እሱ አክብሮ ለውጦ ቅዱስ ስጋው ክቡር ደሙ አድርጎ የሚሰጠን ድንቅ ምስጢር ማለት ነው ምስጢረ ቁርባን። ስለዚህ ከምስጢረ ቁርባን በኋላ አንድ ሰው የሚቀረው የለም። አንድ ሰው ከምስጢረ ቁርባን ጸጋ ከደረሰ፣ ስጋውን ደሙን ከተቀበለ በኋላ ከዚህ በኋላ ሌላ ነገር አያስፈልገውም። የሚያስፈልገው ይሄን ጸጋ መጠበቅ ነው። ለዚህ ጸጋ ተስማሚ የሆነ ሕይወት እንዲኖር እግዚአብሔርን መጠየቅ ነው። እንግዲህ ድርገት ሲወርድ ስጋውና ደሙ፣ ድርገት ማለት አንድ ሆኖ ወረደ ማለት ነው። ድርገት ወረደ ማለት ቅዱስ ስጋው ክቡር ደሙ አንድ ሆኖ ለምእመናን ሊሰጥ ከመቅደሱ ከመሰዊያው እስከዛ ድረስ መሰዊያው ላይ ነው የሚቆየው የሚሆነው። ድርገት ሲወርድ ግን ከመሰዊያው ይወጣና በካህናቱ አማካኝነት ለሕዝቡ ይሰጣል። ስለዚህ ድርገት ወረደ ማለት ይሄ ነው። አንድ ሆኖ ሊሰጥ ዝግጁ ሆኖ ወረደ ማለት ነው። እና በዚህ ጊዜ የምንጸልየው ጸሎት አለ። ቅዱስ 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 ሥሉስ ዘኢይትነገር ሀበኒ ከመ እንሣእ ለሕይወተ ዘንተ ሥጋ ወደመ፣ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ እያልን እንጸልያለን። እና ምን ማለት ነው ጸሎቱ? ልዩ የሆንክ ቅዱስ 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 ሆይ ሀበኒ ከመ እንሣእ ለሕይወተ ዘንተ ሥጋ ወደመ፣ ይህንን ስጋና ደም ለሕይወት እንዲቀበል አድርግልኝ። ሕይወት ነው ግን እኔ እንደሚገባ ሆኜ ባለመቅረብ በእኔ ስህተት ምክንያት ሕይወቱ ሞት እንዳይሆንብኝ እንዲህ እንዲህ እንልና ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ፣ ላንተ የሚመች ለዚህ ለተቀበልኩት ስጋና ደም የተመቸ ከዚህ ጋር የሚሄድ ለዚህ ተገቢ ተስማሚ የሆነ ሕይወት እንድኖር እርዳኝ፣ ስጠኝ ብለን እንጸልያለን። ለምን? የመጨረሻውን ጸጋ ተቀበልና አሁን የሚያስፈልገው ለዚህ ጸጋ ተስማሚ የሆነ ሕይወት እንድኖር እርዳኝ ነው። ለዚህ ነው አሁን በቤተክርስቲያናችን ስርዓት አንድ ሰው በቆረበበት ቀን ከዛ በኋላ መስገድ፣ መጾም፣ ሌላ ነገር ማድረግ ተገቢ አይደለም። ለምን? ጾሙ ችግር ስላለው አይደለም። ሁሉም ጊዜ አለው። እነዚህ ሁሉ የሚያደርሱት ወደ ስጋውና ደሙ ነው። ስጋውና ደሙ ዘንድ ከደረሰ ከዛ በላይ ምን ይፈልጋል? ለዚህ ሕይወት እንድኖር እርዳኝ ነው የምንለው። ስለዚህ አንድ ሰው በቆረበበት ቀን መስገድ፣ እንደዚህ አይነት መጾም፣ ሌላ ነገር ማድረግ ተገቢ አይደለም የምንለው እነዚህ ነገሮች በራሳቸው ስህተት ስለሆኑ ወይም ስለማይገቡ አይደለም፣ ጊዜ አላቸው። ግን ከስጋውና ደሙ በላይ ስለሌለ በስጋውና በደሙ የምናገኘው ጸጋ ክብር ከምንም ጋር ስለማይነጻጸር ያን ማመስገኛ ቀን ነው። ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ ብለን ነው የምናመሰግነው። ስጋውና ደሙ ተቀብሎ ሲመለስ ዲያቆኑ የሁላችን ነው። ቅዳሴው የጋራ ነው። ያው በተለምዶ ቀዳሽ አስቀዳሽ ይባላል እንጂ ሁላችን ቀዳሾች ነን። የካህናት የማይተካ ሚና አለ። ይሄ ምንም ጥያቄ የለውም። ቤተክርስቲያን ያለ ክህነት የሚፈጸም ምስጢር የለም። ግን ሁሉም ግን ቀዳሽ ነው፣ ድርሻ አለው። ይበል ካህን ካህኑም ይለው አለ። ሰላም ለኩልክሙ የክርስቶስን ሰላም ነው ካህኑም ለሁላችን የሚያደርሰው። ዲያቆኑ ደግሞ ይቀሰቅሳል፣ ለጸሎት ተነሱ ጸልዩ ይላል። እኛ ደግሞ ተሰጥኦ አለ። ቅዳሴው የጋራ ነው። አንዱ የተለየ ሌላው እንደዚህ አለ። አንደኛ ደረጃ ቀዳሽ፣ ሁለተኛ ደረጃ ቀዳሽ የለም። አንደኛ ደረጃ ክርስቲያን የለም። ያው ልማድ እንደዛ ሊያስመስለው ይችላል እንጂ። ስለዚህ በምስጢረ ቁርባን የምንቀበለው ጸጋ የመጨረሻ ጸጋ ስለሆነ ለዚህ ነው ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ፣ ቅዱስ የሆነው ምስጢር ተቀብለናልና እግዚአብሔርን እናመሰግነዋለን እያልን እናመሰግናለን። የመጨረሻ መካተቻ ጸጋ ስለሆነ ነው። ቤተ ክርስቲያን መሰረቷ ቅዱስ ቁርባን ነው። ያለ ቅዱስ ቁርባን ቤተ ክርስቲያን አትኖርም። ቤተ ክርስቲያን ያለችው የምትኖረው በምስጢረ ቁርባን ላይ ነው። ምስጢረ ቁርባን ከሌለ ህብረታችን ክርስቲያናዊ አይሆንም፣ ክርስቶሳዊ አይሆንም።
ሕይወት ያለው አይሆንም። ዝም ብሎ ተሰብስቦ መበታተን ነው የሚሆነው። ያ ህብረታችን ማዕከሉ ቅዱስ ምስጢር ነው፣ መሰዊያው ነው። እንግዲህ በተደጋጋሚ ትምህርቶች እንደምንለው በቤተክርስቲያን ዙሪያውን ከበን የምንቆመው በመሰዊያው ዙሪያ ነው። አሁን እዚህ በእኔ ፊት ያላችሁት ፊታችሁ ወደዚህ ነው፣ በታች ደግሞ ያሉ ፊታቸው ወደዚህ ነው እንጂ ወደዛ አይዞሩም። በስተ ምስራቅ ስለሆኑ ወደዛ አይዞሩም፣ ወደዚህ ነው የሚዞሩት። በስከዚህ ያላችሁም ወደዚህ ነው። ወደ ሁሉም የምናየው ወደ አንድ ማዕከል ነው። ያ ማዕከል እዛ ውስጥ ያለው መሰዊያው ነው፣ መንበሩ ነው። ለምን? ያ ክርስቶስ ስጋውና ደሙ የሚፈተትበት ነው፣ መሰዊያው ነው። ምስጢረ ቁርባኑ የሚፈጸመው እዛ ላይ ነው። ስለዚህ የቤተክርስቲያን ማዕከሏ መሰዊያው ነው። መሰዊያ ከሌለ ቤተክርስቲያን አትኖርም። የቤተክርስቲያን ዋና መሰረቷ መሰዊያው ነው፣ መንበሩ ነው። መንበር የምንለው ማለት ነው። እዛ ላይ በጻሕሉ ህብስቱ ይቀርባል፣ በጽዋ ወይኑ ይቀርባል፣ በጸሎተ ቅዳሴው ራሱ ክርስቶስ መስዋዕት ሆኖ ይቀርባል። መስዋዕቱን ለውጦ ራሱን ይሰጠናል። ዕብራውያን 13:10 ላይ ቅዱስ ጳውሎስ ወብነ ምስዋዕ መሰዊያ አለን ይላል። ስለዚህ እኛ ክርስቲያኖች ክርስቲያን የሚያደርገን ይሄ ጉባኤያችን ስብስባችን የተለየ የሚሆነው በመሰዊያው ዙሪያ ስለምንሰበሰብ ነው። ክርስቶስን ማዕከል አድርገን ነው የምንሰበሰበው። መሰዊያው ከሌለ ምንም ቤተክርስቲያን ቤተክርስቲያን አትሆንም። ቤተክርስቲያኑን ከተራ አዳራሽነት ይህን ህብረታችንን ስብስባችንን ከተለያዩ ስብስቦች የሚለየው ልዩ ቅዱስ ጉባኤ የሚያደርገው መሰዊያው ነው። ክርስቶስ በዛ አላ። ያ መሰዊያው ጎልጎታ ነው፣ ቀራንዮ ነው። በጎልጎታ እንደተቀበረ በራስጌውና በግርጌው ቅዱሳን መላእክት እንደነበሩ በመቃብሩ ጌታችንም ከተነሳ በኋላ ዛሬ በመሰዊያው ላይ ክርስቶስ እዛው ራሱ አለ። በራስጌው በግርጌው እንደነበሩ መላእክት ዙሪያው እንደነበሩ እንደነ ማርያም መግደላዊት ዛሬ በረከቷ ይደርብን። ቅድስት ማርያም መግደላዊት ዕለተ ዕረፍቷ ነው። ታላቅ እናት ናት። በረከቷ ይደርብን። እነሱ እንደነበሩ እኛ ዙሪያውን ሆነን የምናስቀድሰው በጎልጎታ በቀራንዮ ዙሪያ እንደነበሩ እንደ ቅዱሳን መላእክት፣ እንደ ቅዱሳት አንስት፣ እንደ እመቤታችን፣ እንደ ማርያም መግደላዊት፣ እንደ ቅዱስ ዮሐንስ ወንጌላዊና እንደ ሌሎችም ነን። ስለዚህ የቤተክርስቲያን መሰረቷ ማዕከሏ ምስጢረ ቁርባን ነው። በጥንት ዘመን የነበሩ ክርስቲያኖች በመጀመሪያው፣ በሁለተኛው፣ በሶስተኛው እንደዚህ ዓመት በሮማውያን ይሰቃዩ የነበረው በምስጢረ ቁርባን ምክንያት ነው። አንዱ በዋናነት ሮማውያን ክርስቲያኖችን በጣም ይጠሉበትና ትኩር ጥምድ አድርገው ይከታተሉበት የነበረው ምክንያት ክርስቲያኖች እንዲሁ በመሰባሰባቸው ምክንያት ብቻ አይደለም። ተሰባስበው ዘማምረው ቢለያዩ ያን ያክል ለሮማውያን ስጋትም ጉዳትም አልነበረው። ግን ተሰብስበው ዘምረው ብቻ አይለያዩ፣ ምስጢረ ቁርባን ያከብራሉ። ይሄ ነገር ሮማውያን ለአማልክቶቻቸው ከሚያደርጉትና ከስርዓተ መንግስታቸው አንጻር በጣም አደጋ ሆኖ የታያቸው ይሄ ነው። ምክንያቱም ሮማውያን ለጣዖቶቻቸው ከሚያደርጉት በስርዓተ መንግስታቸው ከሚያደርጉት አንጻር ተገዳዳሪ ትይዩ የሆነ parallel ነገር ሆኖ ታያቸው። ስለዚህ ክርስቲያኖች ያን ሁሉ መከራ እየታገሱ፣ የሚገደሉት እየተገደሉ፣ የሚገረፉት እየተገረፉ፣ የሚሳደዱት እየተሳደዱ፣ ያን ሁሉ መከራ ችለው እየተቀበሉ ምስጢረ ቁርባንን ያከብሩ ነበር፣ ይፈጽሙ ነበር፣ ይቀድሱ ነበር፣ መሬት ውስጥ ሳይቀር በካታኮምብ። ለምን? ያለ ምስጢረ ቁርባን ክርስቲያን መሆን ስለማይቻል፣ ያለ ስጋውና ደሙ ክርስቲያን መሆን አይቻልም። የስም የወግ ብቻ ክርስቲያን መባል ነው እንጂ የእውነት ክርስቲያን መሆን አይቻልም። ስግው ቃልን ከቅዱስ ስጋውና ክቡር ደሙ በመሳተፍ ከእርሱ ጋር ከአካላዊ ቃል ከስግው ቃል ከኢየሱስ ክርስቶስ ጋር አንድ ሆነው የሚዋሃዱትና እርስ በርሳቸውም አንድነታቸውን የሚመሰርቱትና የሚያጸኑት በጸሎተ ቅዳሴ ነበር። በስጋውና በደሙ ከእግዚአብሔር ጋር አንድ እንሆናለን፣ እርስ በርስ አንድ እንሆናለን። መስቀል ማለት ነው። መስቀል ከላይ ወደ ታች አለው፣ ወደ ጎን አለው። መስቀሉ የቤተክርስቲያን ወካይ አርማ ነው። የቤተክርስቲያን ወካይ አርማ መስቀል ነው። በቃ ቤተክርስቲያን ምን ጊዜ የሚወክላት መስቀል ነው። መስቀሉ ከላይ ወደ ታች ያለው ያ ከላይ ወደ ታች የሚወርደው የመስቀሉ አካል ክፍል እግዚአብሔር እኛን ወደዚህ ዓለም መጥቶ ወደ ሰማይ እንዳወጣን፣ እንዳከበረን፣ እንደወደደን ፍቅሩንም በመስቀል እንደገለጠ ይመሰክራል። ወደ ጎን ያለው ደግሞ እግዚአብሔር ስለወደደን፣ እግዚአብሔር አንድ ስላደረገን እርስ በርሳችን አንድ መሆን መፋቀር እንዳለብን ይመሰክራል። ስለዚህ ፍቅረ እግዚአብሔርና ፍቅረ ቢጽ በመስቀሉ ይገለጻል። ይህን ደግሞ በተግባር የምንኖረው በሚስጥረ ቁርባን ነው። የመስቀሉ ውጤት ሚስጥረ ቁርባን ነው። በሚስጥረ ቁርባን ከእግዚአብሔር ጋር አንድ እንሆናለን፣ እርስ በርሳችንም አንድ እንሆናለን። ከአንድ ማዕድ ተሳትፈን አንድ ጸጋ ተቀብለን እርስ በርሳችን አንድ ሆነን አንድነታችንን አጽንተን ወደ የመጣንበት እንመለሳለን፣ አንዱ ሌላውን በመንፈስ ይዞ። ስለዚህ ምስጢረ ቁርባን እጅግ መሰረታዊ የሆነ አምላካዊ ጸጋ ነው። የጸጋ ሁሉ ማሳረጊያ ነው። የጸጋ ሁሉ መካተቻ ነው። ሌሎች አገልግሎቶች ሁሉ የሚመሩን ወደ ምስጢረ ቁርባን ነው። ሌላው እያንዳንዱ የየራሱ ጸጋ አለው። ሁልጊዜ የአንዱን ክብር ስንናገር ሌላውን አቃለን አይደለም። የሚቃለል ጸጋ የለም። ግን መጨረሻው ማሳረጊያው ግን ምስጢረ ቁርባን ነው፣ ጸሎተ ቅዳሴ ነው። እንደምናውቀው በዓል ሲሆን ዋዜማ አለ፣ ሌሊት ማህሌት አለ፣ ከዛም ኪዳኑ ይደርሳል፣ ሌሊት ሰዓታትም ይቆማል። ይህ ሁሉ እጅግ የከበረ አገልግሎት ነው። እነዚህ ሁሉ ግን ከቅዳሴው እስክንደርስ ድረስ የሚፈጸሙ ናቸው። የመጨረሻው ማሳረጊያው ቅዳሴውና ስጋው ደሙ ነው። ከዛ በላይ የለም። እሱ የመጨረሻው ማሳረጊያው ነው፣ አክሊሉ ነው። መድኃኒታችን ኢየሱስ ክርስቶስ ይህንን ምስጢር እንደምናውቀው ደግሞ ደጋግሞ በቃሉ ያስተማረው ትምህርት፣ በትምህርቱ ደግሞ ደጋግሞ ያስተማረበት ጉዳይ ነው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 26 ጀምሮ እየመላለሰ አስተምሯል። እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም አለ። ከዛ ከአይሁድ ጋር አለ የተለያዩ ተዋስኦዎችን ንግግሮችን አደረገና የሕይወት እንጀራ እኔ ነኝ አለ። አሁንም መልሶ አጽንቶ ሲናገር የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። ከዛም አሁንም ቀጠለና ይህ ሰው እፎ ይክል የሀበነ ሥጋሁ ብለው አይሁድ አንጎራጎሩ። ይህ ሰው ሥጋውን እንበላ ዘንድ እንዴት ይሰጠናል? እኛ ብዙ እሱ አንድ፣ ብሉትስ ቢለን የሰው ሥጋ እንዴት ይሆናል? እዛስ ላይ ለእኛ ምን ይበቃል? አይነት ሐሳብ ነው። ጌታችን ሐሳባቸውን አውቆ ምን አላቸው? እመ ኢበላዕክሙ ሥጋሁ ወኢሰተይክሙ ደሞ ለወልደ እጓለ እመሕያው አልብክሙ ሕይወት ላዕሌክሙ። የሰውን ልጅ ሥጋውን ካልበላችሁ፣ የራሴን ማለት የእሱን ማለት ነው፣ የኔን ሥጋ ካልበላችሁ የኔን ደም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ እርግጡን እውነቱን ነገራቸው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም ከእሱ ጋር ተዋሕጄ እኖራለሁ፣ በመጨረሻውም ቀን አስነሳዋለሁ። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ እውነቱን በአዋጅ መልሶ መላልሶ በአጽንኦት አስተማረ። ካስተማረ በኋላ አፈጻጸሙን ደግሞ ሐሙስ ማታ በጸሎተ ሐሙስ በምሴተ ሐሙስ በተግባር አሳየ። ማቴዎስ 26 ከቁጥር 26 እስከ 28 እንደተጻፈው ሲበሉም ኢየሱስ እንጀራን አንስቶ ባረከ። እንግዲህ ለፋሲካ የተዘጋጀ ነበርና ህብስት፣ እንጀራ ህብስት፣ ያንን አንስቶ ባረከ። ማንሳቱ መለየቱ ነው። አነሳ ማለት ለየ ነው። ከዛ ባረከ ማለት መላው ጸሎተ ቅዳሴ ነው። ጌታችን ሲባርክ የታየው እኛ ጸሎተ ቅዳሴ ብለን የምንከውነውን በተግባር እያሳየን ነው። እሱ እንዲሁ አንስቶ ለውጦ መስጠት ይችላል። በቃና ዘገሊላ ውሃውን የወይን ጠጅ አድርጎ እንደሰጣቸው ሲባርክ አልታየም፣ ሲጸልይ አልታየም። በቃና ዘገሊላ ውሃውን በድንጋይ ጋኖቹ ውሃውን ሙሉ አለ፣ ሞሉ። ሲቀምሱት የወይን ጠጅ ሆኗል። ሲባርክ አልታየም። እሱ ሐሳቡም ተግባር ነው። አሁንም ያን ህብስቱን ለውጦ ስጋዬ ነው ማለት ይችል ነበር። ግን እኛ እስከ ዕለተ ምጽአት ድረስ እንዴት ብሎ ህብስቱ ስጋ ወይኑ ደሙ እንደሚሆን በተግባር እያሳየ ነው። ጸሎተ ቅዳሴ ነው እያሳያቸው ያለ። ስለዚህ ጌታችን ራሱ ጸሎተ ቅዳሴን አክብሮ ለቅዱሳን ሐዋርያት ህብስቱን አክብሮ ለውጦ ከዛ ምን አላቸው? እንካችሁ ብሉ፣ ይህ ስጋዬ ነው አለ። በእውነቱ አምላካችን የተመሰገነ ይሁን። ስጋዬ ነው ይህን ብሏል። ከዛም ደግሞ ወይኑን አንስቶ አክብሮ ለውጦ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎችም ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ቅዱስ ሥጋውን ክቡር ደሙን ሰጣቸው፣ አቆረባቸው ማለት ነው። ስለዚህ የመጀመሪያው ጸሎተ ቅዳሴን የፈጸመው ራሱ ባለቤቱ፣ የመጀመሪያዎቹ ቆራቢዎች ደግሞ ቅዱሳን ሐዋርያት ናቸው።
እንዲህ አድርጎ ምስጢረ ቁርባንን በትምህርትም በተግባርም ፈጽሞ ለቅዱሳን ሐዋርያት ሰጣቸው። ከዛ በኋላ መንፈስ ቅዱስን ሲቀበሉ ቅዱሳን ሐዋርያት በተሰጣቸው ሀብተ ክህነት መሰረት እየቀደሱ ህብስቱን ስጋው ወይኑን ደሙ ራሱ መንፈስ ቅዱስ እያከበረ እየለወጠ ክርስቲያኖች ዛሬ ድረስ ይህንን ምስጢር ሲቀበሉ ኖረዋል። ከኛ ደርሷል፣ እኛም እየተቀበልናለን። እግዚአብሔር አምላካችን የተመሰገነ ይሁን በእውነት። ስለዚህ የምስጢሩ ፈጻሚ መስራች ራሱ ባለቤቱ ነው። ምስጢሩን የሰጠው እሱ ነው። ስጋዬን ብሉ ደሜን ጠጡ ብሎ የሰጠውም እሱ ነው። የእያንዳንዱ ጸሎተ ቅዳሴ ፈጻሚው ራሱ ክርስቶስ ነው። ካህናት ተላላኪዎች ናቸው። የክርስቶስን ተግባር በምሳሌነት በአደራ የሚፈጽሙ የሚከውኑ ታዛዦች ናቸው። የምስጢሩ ባለቤት ግን ራሱ ክርስቶስ ነው። ሊቀ ካህናቱም እሱ ነው። መስዋዕቱም እሱ ነው። መስዋዕቱን የሚቀበለውም እሱ ነው። ሁሉ ነገር የእሱ ነው። እኛ መላላክ ነው፣ የሰው ድርሻ መላላክ ነው። በእውነት በዚህ ምስጢር መላላክን ያክል ጸጋ ደግሞ የለም ከተረዳ ነው በእውነቱ። ስለዚህ እንዲህ አድርጎ ራሱ ሰጠን። በዚህ ምስጢር የምናገኛቸው ሕይወቶች፣ የምናገኛቸው ጥቅሞች ምን ምንድን ናቸው? ምንድን ነው በምስጢረ ቁርባን የምናገኘው? አንደኛው የዘላለም ሕይወት ነው። በምስጢረ ቁርባን የምናገኘው ስጋውን ስንበላ ደሙን ስንጠጣ የምናገኘው ጸጋ የዘላለም ሕይወት ነው። ምን ማለት ነው? በአዳም በሔዋን ተሰጥቶን የነበረውን ሕይወት ስላጣን ከዛን ጊዜ ጀምሮ ሰው መዋቲ ሆኖ ነው የኖረው። እንደምናውቀው ሕይወት የባህሪ ገንዘብነቱ ለእግዚአብሔር ነው። በባህሪው ሕያው የሆነ እግዚአብሔር ነው። ለዚህ ነው እግዚአብሔር ከሚጠራባቸው አንዱ ሕያው ባህሪ ይባላል። እግዚአብሔር ሕያው ባህሪ ነው ማለት በባህሪው ሕይወት ነው። በቃ ሁልጊዜ ያለ ነው። እንዲያውም እግዚአብሔር እገሌ ተብሎ የሚጠራበት ስም የለውም። እነዚህ እግዚአብሔር ቸር፣ ደግ፣ መሐሪ የምንላቸው ሁሉ እኛ እሱን ለመጥራት ያወጣናቸው ናቸው እንጂ እግዚአብሔር እንደ ሰው እገሌ ይባላል የሚል ስም የለውም። መኑ ስሙ ወመኑ ስመ አቡሁ የሚለው ለዚህ ነው። መጽሐፈ ምሳሌም ላይ አለ፣ ቅዳሴ ዮሐንስ አፈወርቅም ላይ አለ። አዎ ከመደነቅ የተነሳ መኑ ስሙ ወመኑ ስመ አቡሁ፣ ኧረ የእሱ ስም ማን ነው? ኧረ የአባቱ ስም ማን ነው ይላል። አዎ ይገርማል። እያወቁት አለማወቅ ማለት ይሄ የፍጹምና እውቀት ማለት እንደዚህ ነው። ወይኔ ማርያም ስሟ ማን ነበር አላሉ አንድ ሰውዬ። እንዴ እያወቅከው ይዘው ይጠፋል አለው እንደተባለው ነው። እና እንዲህ አይነት ነው የብቃት እውቀት ማለት እንደዚህ ነው። አብሯቸው እያለ የሌለ ያክል ይሳሱለታል። እና እግዚአብሔር ሕያው ባህሪ ነው፣ ህልው ነው። ከሱ ውጭ ያለ ሁሉ ሕይወት የተሰጠ ነው። መላእክት ቢሆኑ ሕይወታቸው የተሰጠ ነው፣ የጸጋ ነው። እርኩሳን መናፍስት ምውታን የሆኑት ያን የተሰጣቸውን ሕይወት ስላበላሹት ነው፣ ስለጣሉት በራሳቸው አጋንንት የሆኑት። አዳም ደግሞ የኛ አባት የተሰጠውን ሕይወት እንደምናውቀው አጣ። ከዛን ጊዜ ጀምሮ ሰው መዋቲ ሆኖ በሞት ጥላ ስር ነው የኖረው። ስለዚህ ከዛ ሞት የሚያወጣንና ወደ ሕይወት የሚመልሰን ሕይወት የሆነ እሱን ስንበላ ስንጠጣ ነው። በልተን ነው ሞት ወደ ውስጣችን የገባው። እንደምናውቀው አዳምና ሔዋን የተከለከለ ፍሬ በሉ፣ ሞት ወደ ውስጣቸው ገባ። ያን ወደ ውስጣችን የገባውን ሞት የሚያወጣው መድኃኒት ራሱ ክርስቶስ ነው፣ ሕይወት ነውና። ስለዚህ የተከለከለ ነገር በልተን በመሞታችን አሁን ደግሞ ራሱ ክርስቶስ መድኃኒት ሆኖ ብሉኝ አለ። እሱን ስንበላው ሞት ወደ ውስጣችን ገብቶ በባህሪያችን ሁሉ ተሰራጭቶናልና ያን ሞት ያለበትን ሁሉ እየፈለገ ሞትን እያጠፋ ሞትን እያስወጣ ሕይወትን የሚተካ ራሱን ምግብ መድኃኒት አድርጎ ሰጠን። በዮሐንስ ወንጌል ምዕራፍ 6 ቁጥር 53 56 ላይ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ብሎ ሥጋውንና ደሙን የሕይወት ምግብ የሕይወት መድኃኒት አድርጎ ሰጠን። ስለዚህ ሥጋውና ደሙን ስንበላ ስንጠጣ የዘላለም ሕይወት እናገኛለን፣ ከሞት ወደ ሕይወት እንሸጋገራለን ነው። አለዛ በራሳችን ብቻ ሕይወት አይኖረንም። በጾም ብቻ፣ በጸሎት ብቻ፣ በስግደት ብቻ፣ በትህርምት ብቻ፣ በምንም ብቻውን ሕይወት አይኖረንም። እነዚህ ወደ ሕይወት የሚያደርሱ መሰላሎች ናቸው፣ ድልድዮች ናቸው፣ መንገዶች ናቸው። በእነዚህ ተወጣጥተን በእነዚህ ተጉዘን ወደ ሕይወት ካልደረስን ግን ምንም ጥቅም የለውም። ከሕይወት ካልደረስን ምን ዋጋ አለው? ሕይወት ራሱ ሥጋውና ደሙ ስለሆነ ቅዱስ ጎርጎርዮስ ዘኑሲስ የተባለው ታላቅ አባት እንዲህ ይላል። ወደ ሕይወቱ ሞት ለገባበትና ሕይወቱን ለመረዘበት ለሰው ባህሪ መድኃኒቱና መፍትሄው ምን ነበረ? ሞትን ድል ካደረገውና በትንሣኤው የሕይወታችን በኩር ከሆነው ከኢየሱስ ክርስቶስ ሰውነት በስተቀር ሌላ ማንም ሊሆን አይችልም። ሐዋርያው ቅዱስ ጳውሎስ ትንሽ እርሾ ሊጡን ሁሉ ያቦካዋል እንዳለ ከእግዚአብሔር አካላዊ ቃል ጋር ከመዋሃዱና አንድ ከመሆኑ የተነሳ ኢመዋቲነትን ገንዘብ ያደረገውን የክርስቶስን ሰውነት ስንቀበልና በውስጣችን ሲሆን የእኛን መዋቲ ሰውነት ወደ እርሱ ሕያውነት ያሸጋግረዋል፣ ይለውጠዋል ይላል። ትንሽ እርሾ ሊጡን ሁሉ ያቦካል ብሏል ቅዱስ ጳውሎስ። እንግዲህ እንደሚታወቀው ትንሽ እርሾ ብዙ ዱቄት ውስጥ ከተጨመረ ያም ብዙውን ዱቄት እርሾ በሂደት ያቦካዋል። ልክ እንደዚህ ሁሉ የእኛ ሰውነት መዋቲ ቢሆንም እንደ እርሾ የክርስቶስ ስጋና ደም ወደ ውስጣችን ሲገባ ሕይወት የሆነው የክርስቶስ ስጋና ደም እርሾ ሆኖ መዋቲ የሆነውን የእኛን ሰውነት ሕያው ያደርገዋል፣ ሕያው ያደርገዋል። ሞታችንን በሕይወት ይለውጠዋል። ኢመዋቲና ሕያው የሆነውን የክርስቶስን አካል የሚቀበል ሰው ከዚህ ከተቀበለው ሕይወት የተነሳ ሕይወትንና ኢመዋቲነትን ገንዘብ ያደርጋል አለም። በእያንዳንዱ ሰውነት ሲገባም በምልአት ነው እንጂ ሕጸት ወይም ጉድለት የለበትም። ስጋውንና ደሙን በእምነት ወደሚቀበሉት ወደ እያንዳንዱ ምእመን ሰውነት በምልአት ሲገባም እርሱ ከእርሱነቱ ሳይለወጥ በምልአት ይኖራል። ስጋውንና ደሙን በመቀበል ከእርሱ ጋር ከመዋሃዱ የተነሳ የጸጋ አምላክነትን የእኛ ባህሪ ያገኛል ይላል። ስለዚህ ስጋውንና ደሙን ስንቀበል የዘላለም ሕይወትን እናገኛለን። ሞት በእኛ ላይ ስልጣን አይኖረውም። በትንሣኤ እንነሳለን። መቃብር መቆያችን ይሆናል። ክርስቶስ ከመቃብር ሞትን ድል አድርጎ እንደተነሳ እኛም በትንሣኤ ዘጉባኤ ክርስቶስን መስለን የምንነሳ ሕያዋን እንሆናለን ነው። ሌላው በቅዱስ ሥጋውና በክቡር ደሙ የምናገኘው ጸጋ ከእርሱ ጋር መዋሃድ ነው። ራሱን ክርስቶስን እንዋሃደዋለን። ለስም አጠራሩ ክብርና ምስጋና ይግባውና ራሱ ባለቤቱ ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ስለዚህ ይዋሃደናል። የበላነው የጠጣነው አሁን ሌላው ምግብ እንኳን ሰውነት የሚሆነን እሱ ነው። መቼስ ደም የሚሆነው አጥንት የሚሆነው ያ የበላነው የጠጣነው ነው። ክርስቶስንም ስንበላውና ስንጠጣው ሕይወት ይሆነናል። ሕይወት የሆነ እንደ ሌላው ምግብ መውጣትና መለወጥ ግን የለበትም። አዎ፣ እንደው ስጋውና ደሙን በተቀበሉ ቀን አንዳንድ ጥንቃቄዎች ይደረጉ የሚባለው ስጋውና ደሙ እንደ ሌላ ምግብ የሚሆነው ስለሚሆንበት አይደለም። ደም ተጠንቅቆ አንዳንድ ጊዜ ጥንቃቄም ስንል ጥንቃቄው ሌላ ስህተት እንዳያመጣ መጠንቀቅ ያስፈልጋል። ምንድነው የሚባለው? በጣም paralysis analysis የሚሉት አለ። በጣም analysis ማብዛት አንዳንዴ በቃ ትንታኔ ሲበዛ ምንም ሳይሰራ ጊዜ ያልፋል ወይ ጉዳይ ያልፋል። እና ሁሉም በልክ ነው እንደሚባለው ጥንቃቄ የሚባለው በልክ ነው መሆን ያለበት፣ በአግባብ ማለት ነው። ስለዚህ ስጋውና ደግሞ እንደሌላው የሚሆን አይደለም። ተዋህዶ ይኖራል፣ ቋሚ ነው። ለምሳሌ አንድ ሰው ስጋውን ደግሞ በተቀበለ ቀን ደም መፍሰስ ቢገጥመው አያድርግና ስጋውና ደግሞ ከዛ ከሚፈሰው ደም ጋር አይኖርም፣ ተቀላቅሎ አይፈስም። መፍሰስ ሌላ ነገር አይገጥመውም። እንደዚህ አይደለም ግን ተዋህዶን ግን ይኖራል። እሱ ባወቀ እንዴት እንደሚሆን እሱ ነው የሚያውቀው። ስለዚህ በስጋውና በደሙ ይዋሃደናል። እውነተኛ የክርስቶስ ቤት እንሆናለን። እውነተኛው ቤተ መቅደስ ሰው ነው። ይሄ የታወቀ ነው። ይሄ ቤተ መቅደስ እኛ እንድንገለገልበት ነው። በእኛ እጅ ነው የሚሰራው። የሚባረከው በካህናት በጳጳሳት ነው። የሚሰራው በሰዎች በምዕመናን ነው። እኛ እንድንገለገልበት ነው። በዚህ ዓለም ያለው ቤተ መቅደስ ያረጃል፣ ይታደሳል፣ ይፈርሳል። ይሄ ሁሉ አለበት። እውነተኛ ፈርሶ የማይቀር ትንሣኤ ያለው ክርስቶስ የሞተለት ሕያው ቤተ መቅደስ የኛ ሰውነት ነው። ስለዚህ ስጋውና ደሙን ስንቀበል አማናዊ ቤተ መቅደስነታችን የጸና ይሆናል። ክርስቶስ የሚኖርበት አዳራሽ እንሆናለን። ከሰው የሚበልጥ የለም። አዎ፣ ለዚህ ነው አሁን ቅድሚያ ለሰው የሚባለው። ሰው እዚህ ተርቦ ሰው እዚህ ተቸግሮ ሌላ ነገር ንዋያተ ቅድሳት ልግዛ እንደዛ የሚባለው ከዛ ሁለተኛ ነው። በእርግጥ አዎ በዚህ ዓለም ችግሩ ስለማያልቅ መቼም ሁሉንም ማቻቻል ተገቢ ነው እንጂ ያው ሁሉንም ሰው እንርዳ ቢባል ምንም ቤተክርስቲያን ሳይሰራ ንዋያተ ቅድሳት ሳይገዙ ሊቀሩ ይችላል። ያ ችግሩ ስለማያልቅ ማለት ነው። እና ያው መቼም በተግባር ሲኖር ማቀዳደም ማቻቻል ያለ ነው። ግን በተቻለ መጠን ግን ከሰው የሚቀድም ግን የለም። ምክንያቱም ያ ሰው ማለት ክርስቶስ የሞተለት ነው። ሰው ወድቆ ብናይ የክርስቶስ ቤተ መቅደስ ነው እዛ የወደቀው፣ ተራ ነገር አይደለም። ሰው ሞቶ ብናይ የክርስቶስ ቤተ መቅደስ ነው እዛ ላይ። አዎ፣ ነፍስና ስጋ ተለይቶ ስጋው እንደዛ የሚሆነው። አንድ ቅዱስ ነበር፣ አንድ ደግ ሰው፣ እና ማታ ማታ እየዞረ የሞተ ሰው እየፈለገ ካለ ክርስቶስን ልቅበረው እያለ ይዞር ነበር ይባላል። ዮሴፍና ኒቆዲሞስ ክርስቶስን እንደቀበሩ የሞተን ሰው የሚቀብር ሰው ልክ ክርስቶስን እንደመቅበር ነው ይል ነበረ። እና የሰው ክብር ልዩ ነው። ሰውን የማያከብር ሰው ምንም ሌላ ነገር ሊገባው ሊረዳውም አይችልም። ሰው የእግዚአብሔር መልክ እኮ ነው። ሰው ማለት የእግዚአብሔር መልክ ነው እኮ። ሰው ማለት ክርስቶስ የተዋህደው ሰውነት የያዘ እኮ ነው። ይሄ ሰውነታችን እኮ ክርስቶስ ተዋህዶታል። እና በስጋውና በደሙ ከእሱ ጋር እንዋሃዳለን። እኛም አማናዊ የእሱ ቤተ መቅደስ እንሆናለን። ሌላው የኃጢአት ይቅርታ እናገኛለን። የኃጢአት ስርየት የምናገኘው በስጋውና በደሙ ነው። ሌላው መዘጋጃ ነው። ንስሐ አስፈላጊ ነው። ንስሐ እጅግ ልዩ የሆነ ጸጋ ነው። ግን ንስሐ መዘጋጃ ነው። ወደ ስጋውና ደሙ ተዘጋጅቶ መቅረቢያ ነው። ተዘጋጅተን ግን የኃጢአታችን ማስተስሪያ፣ የኃጢአታችን መደምሰሻ፣ መድኃኒት የሆነውን ስጋውና ደሙን ካልተቀበል ምን ዋጋ አለው? አንድ ሰው ያው ምሳሌ ዘያሐጽጽ ነው። ምሳሌ ሁልጊዜ ዋናውን ጉዳይ አይተካም። እንደዛ ከሆነማ ቢሆንማ ምሳሌ አይሆንም ነበር። ግን አንድ ሰው ታሞ ወደ ሐኪም ቤት ሄዶ ተመርምሮ ጉዳዩ በሽታው ታውቆለት መድኃኒት ታዞ ግን መድኃኒቱን ካልወሰደ ምን ዋጋ አለው? እና ቀኖናዎቹ እነዚህ ሁሉ ወደ ሕይወት ወደ መድኃኒት ማቅረቢያ ናቸው። አስተካክሎ አቃምቶ ማቅረቢያ ናቸው። ስጋውን ደሙን ካልወሰድን ግን በቃ እንደው ከጫፉ ደርሰን ተመለስን ነው። ልንበላ ስንል ቀረን አይነት ነው። እጅ ታጥቦ እንደው ምግብ ለመብላት ፈልጎ ግን ሊበሉ ሲሉ ማዕዱ ብድግ እንደማለት ወይ ሳይበሉ እንደመቅረት አይነት ነው የሚሆነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኃጢአት ይቅርታ የምናገኘው በስጋውና በደሙ ነው። ዕለት ዕለት በተቻለ መጠን ወደኋላ ለማንሳት እንሞክራለን። መቼና እንዴት እንቁረብ የሚለው አንዱ የሚያስፈልገው ለኃጢአት ስርየት ነው። በየጊዜው ኃጢአት እንሰራለንና በየጊዜው ስጋውን ደሙን መቀበል የሚገባው የኃጢአታችን ማስተስሪያ መድኃኒቱ መስዋዕት ሆኖ ለኃጢአታችን የሚሰዋው የእሱ ስጋና ደም ስለሆነ ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ ያለው ዮሐንስ ወንጌላዊ በመልእክቱ በአንደኛ መልእክቱ ምዕራፍ 1 ቁጥር 7 ለዚህ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል አለ። ከማንኛውም ኃጢአት የሚያነጻ ንጹሕ የሚያደርገን የኃጢአታችን ማስተስሪያ መድኃኒት የክርስቶስ ስጋና ደም ነው። የክርስቶስ ስጋና ደም ነው። የበለዘውን፣ የጠቆረውን፣ የተበላሸውን ሕይወታችንን ንጹሕ ጻዕዳ አድርጎ የሚያጥበው ስጋውና ደሙ ነው። ከዚህ ውጪ በሌላ መንገድ የኃጢአት ስርየት አይገኝም። ምክንያቱም ለኃጢአታችን የተሰዋው እሱ ነዋ። እሱ ራሱን መስዋዕት አድርጎ አቀረበ። መድኃኒት ሆኖ መጣ። ለሕመማችን መድኃኒት ሆኖ ሲመጣ አይ የለም ብሎ መቅረት ተገቢ አይደለም። ሌላው ሞቱንና ትንሣኤውን እናስባለን፣ እንመሰክራለን። ስጋውና ደሙን ስንቀበል እናስባለን ሲባል ግን አረዳዱ ጥንቃቄ ይፈልጋል። እንዲሁ ዝም ብሎ እንዳለፈ ክስተት ማስታወስ አይደለም። ለምሳሌ ወደ ኋላ የነበሩ የተፈጸሙ ታሪካዊ ክስተቶችን ብናስታውስ ማስታወስ ነው። እነዛን አንኖራቸውም። ለምሳሌ አድዋን እናስታውሰዋለን። ግን መቼም ያው አድዋ ዕለቱም ላይ ቦታውም ላይ አልኖርም፣ አልነበርንም። ወደ ኋላ መመለስ አንችልም። ስጋውና ደሙን የጌታችንን ሕማም፣ መከራ፣ ሞቱን፣ ትንሣኤውን ስናስብ ግን እንደዛ አይደለም። እዛው ዕለተ ዓርብ ላይ ነን። ዕለተ ዓርብ ቀራንዮ ላይ ነን፣ ጎልጎታ ላይ ነን። በጸሎተ ቅዳሴ ጊዜ ሁላችንም ጎልጎታ ላይ ነን። ቅድም እንዳስታወስኳችሁ ጎልጎታ የጌታችን መቃብር ላይ በራስጌና በግርጌ ላይና ታች ሁለት ቅዱሳን መላእክት ነበሩ። ማርያም መግደላዊት ነበረች፣ ሌሎችም ነበሩ። ልክ እንደዛም ዛሬ መሰዊያው ጎልጎታ ነው። እዛም ጎልጎታ ላይ ጌታችን ተቀብሮ እንደነበረ ዛሬ መሰዊያው ላይ ክርስቶስ ህብስቱ በጻሕሉ ላይ ወይኑ በጽዋ ተቀድቶ ይቀመጣል። ከዛ ደግሞ ሰራዩ ካህን በስተ ምዕራብ ሆኖ ፊቱን ወደ ምስራቅ አድርጎ ይቆማል። ሰራዩ ዋናው ዲያቆን ደግሞ ልክ እንደዚህ እንደኔ በስተ ምስራቅ ሆኖ ፊቱን ወደ ምዕራብ አድርጎ ይቆማል።
እነዚህ ዋናው ቄስና ዋናው ዲያቆን በጌታችን በመቃብሩ በራስጌና በግርጌ እንደነበሩት መላእክት ናቸው። ዙሪያውን የምንቆመው ደግሞ ንፍቁ ቄስ፣ ንፍቁ ዲያቆን፣ ሌሎች ሁላችንም ያው በተለምዶ አስቀዳሾች የሚባለው ግን ቀዳሾች የቅዳሴው አካላት በዛ በጎልጎታ ዙሪያ እንደነበሩት እንደ እልፍ አእላፋት መላእክት፣ እንደ ቅዱሳት አንስት እንደ በዛ እንደነበሩት ነን። ስለዚህ በጸሎተ ቅዳሴ ጊዜ ጎልጎታ ላይ ነን፣ እዛው ቀራንዮ ስር ነን። ያው እዛው ደሙ ሲቀዳ ከመስቀሉ ነው የምንጠጣው። እዛው ስጋው ሲቆረስ ከዛው ከመስቀሉ ነው የምንቀበለው እንጂ ያለፈ ታሪክ እያስታወስን አይደለም። አይ ዛሬ 980 ምናምን ዓመት ያክል ወደኋላ የዛሬ ቀን እንደዚህ ያለ ቀን ላይ ዓርብ ቀን ላይ ጎልጎታ ላይ ክርስቶስ ተቀብሮ ነበር፣ ቀራንዮ ላይ ተሰቅሎ ነበር እያልን እያስታወስን እየኖርነው ነው እየኖርነው ነው። አሁን ወደዛ ብዙ አልገባም። ጸሎተ ቅዳሴ ከጊዜና ከቦታ ውጭ ነው የሚያደርገን። ይሄ 19 ለምሳሌ ዛሬ ስንት 2017 ነሐሴ ምናምን ይሄን ሁሉ ያወጣልና ዕለተ ዓርብ 33 ዓመተ ምህረት ላይ ዕለተ ዓርብ ቀራንዮ ጎልጎታ ይወስደናል። ከጊዜ ውጪ ከቦታ ውጪ ያደርገናል። እዚህ ኢትዮጵያ ውስጥ ሆነን እዛ ኢየሩሳሌም ጎልጎታ ውስጥ ያደርገናል። የቦታን ወሰን እናልፋለን። የጊዜን ወሰን እናልፋለን። በመካከላችን 1900 ምናምን ዓመት ቢኖርም በጸሎተ ቅዳሴ ግን ይሄ የጊዜ ክፍተት ይታለፋል፣ እናሸንፈዋለን። Time space limitation dimension የሚባለው ሁሉ ይቀራል። ከዚህ በፊት ያረፉ ቅዱሳን ሁሉ ይመጣሉ። አንድ ሆነን እንሰበሰባለን። እና ማሰብ ሲባል ይሄን መኖር ማለት ነው። በግሪኩ በደንብ ነው የሚገልጸው። አናምኔሲስ ነው የሚለው ግሪኩ፣ reliving the past፣ ያለፈውን ሕያው ትኩስ አድርጎ መኖር ማለት ነው። ሁልጊዜ ሲተረጎም ያው ትርጉም የራሱ ጉድለት አለበት። ያው የተፈጥሯዊ የቋንቋ ጉዳይ ነው። ግዕዙም ሆነ አማርኛው በደንብ አይገልጸውም። ማሰብ ማዘከር ሲል ዝም ብሎ ያለፈ ክስተት እንደማስታወስ አለ። ያንኑ መኖር ነው። እና ጸሎተ ቅዳሴ ስንፈጽም በዚህ በጸሎተ ቅዳሴ ስንሳተፍ በስጋውና በደሙ ስንሳተፍ እዛው ዕለተ ዓርብ ላይ መስቀሉ ስር ከእመቤታችን ጋር ከዮሐንስ ጋር ከማርያም መግደላዊት ጋር በዛ ከነበሩ ቅዱሳን ጋር ሆነን ጌታችንን ከበን ዙሪያው ሙሽራው እሱ ነውና ለቤተ ክርስቲያን ከጎኑ የምትጠመቅበትን የምትነጻበትን ውሃ የምትጠጣውን ደም ያፈሰሰልን ለእኛ ማለት ነው። ስጋውን የቆረሰልን እሱ ነውና እሱን ከበን እንቆማለን። ስለዚህ በጸሎተ ቅዳሴ ጊዜ ስጋውን ደሙን ስንቀበል ራሱን ክርስቶስን በዛው በዕለተ ዓርብ እንደፈጸመው እየኖርነው እያየነው ነው። ዕለተ ዓርብ ላይ ነን፣ ጎልጎታ ላይ ነን፣ ቀራንዮ ላይ ነን። እንደዚሁም በምስጢረ ቁርባን የምናገኘው ሌላው ጸጋ ኃጢአትን ለማሸነፍ ኃይልና ጉልበት እናገኛለን። የተወደዳችሁ እግዚአብሔር ቤተሰቦች፣ እኛ በራሳችን ታግለን ኃጢአትን ማሸነፍ አንችልም። አባቶቻችን እንደሚያስተምሩን አንድ ሰው ኃጢአትን ለማሸነፍ የመጀመሪያው አስፈላጊ ነገር እኔ ታግዬ ማሸነፍ አልችልም የሚለውን ነገር ከልቡ ማመን ነው። እንዲህ ብሎ ደግሞ እንዲሰንፍ አይደለም። የሚችለውን ያክል መታገል አለበት። ግን ማሸነፍ የምችለው ግን በአንተ ኃይል ብቻ ነው። እኔ እንደማልችል ታውቃለህ፣ እኔም እንደማልችል አውቃለሁ ብሎ ይሄን ከልብ መረዳት ነው። አንድ ሰው ይሄንን ካልተረዳ ኃጢአትን ማሸነፍ አይችልም። እግዚአብሔርም ደግሞ ይህን ሳንረዳ ኃጢአትን ብናሸንፍ ልንታበይ ስለምንችል አሃ እንዲህ ያደረኩ ብለን በጥሩ ነገር ልንጎዳ ስለምንችል አይረዳንም። ለምን እንዳንጎዳ ነው። በተሳሳተ መንገድ ብንሄድ ምን ይጠቅመናል? መጨረሻው ገደል የሆነ ወይም አውሬ ሽፍታ ባለበት መንገድ ብንሄድ ምን ይጠቅመናል? እና ኃጢአትን ለማሸነፍ ጉልበቱንም ብርታቱንም ጽናቱንም የሚሰጠን ቅዱስ ሥጋውና ክቡር ደሙ ነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 11 ላይ ወሞእዎ በእንተ ደመ በግዑ ይላል። ይገርማል። ቅዱሳን መላእክት ሳጥናኤልን ከነሰራዊቱ በተዋጉ ጊዜ ያሸነፉት ከበጉ ደም የተነሳ ነው ይላል። በጣም የሚገርም ነገር እኮ ነው። መላእክት አጋንንትን ተዋግተዋል። ያኔ ክርስቶስ ሰው ሆኖ አልሞተም፣ ስጋውን አልቆረሰም፣ ደሙን አላፈሰሰም። ግን ወደፊት በእግዚአብሔር ዘንድ ጊዜ የለምና ወደፊት የሚሆነው ያኔም እንደሆነ ነውና አሁን እኛ ጊዜ ውስጥ ሆነን ነው የምንቸገረው። ትላንት፣ አሁን፣ ነገ እያልን በእግዚአብሔር ዘንድ ሁሉም እንደሆነ ነው እና በትውፊት እንደሚነግሩን አባቶቻችን በቅዱስ ሚካኤል ቅዱስ ገብርኤል መሪነት ቅዱሳን መላእክት ሳጥናኤልን ከነሰራዊቱ ተዋግተዋል እና መጀመሪያ ላይ ተሸንፈዋል። ቀጥሎም ተሸንፈዋል እና ከዛ በኋላ አዝነው ምንድነው ፈጣሪያችን ሆይ አምላካችን ሆይ ፈቃድ አይደለም እሱን እንድናሸንፈው ወይስ ምንድን ነው ብለው ሲጠይቁት ፈቃዱስ ፈቃዴ ነው፣ ግን የምታሸንፉበትን መንገድ እንድታውቁ ብዬ ነው አላቸው። አይ መጀመሪያ ቢያሸንፉ በኃይላችን ነው እንዳይሉ፣ ያው ሳጥናኤልም የተጎዳው በትዕቢቱ አይደለ? ደግሞ እነሱም በድል አድራጊነት እንዳይፈተኑና እንዳይጎዱ ነው። ሰው እኮ የሚጎዳው በኃጢአት ብቻ አይደለም። ጽድቅ በሚመስሉ ነገሮችም የበለጠ ልንጎዳ ሁሉ እንችላለን እኮ በእውነቱ። ያ ፈሪሳዊው በቤተ መቅደስ ትዝ አይላችሁም? ጸልያል፣ ቤተ መቅደስ ገብቷል። በሳምንት 2 ቀን ጾማለሁ፣ አስራት በኩራት አወጣለሁ፣ ቀማኛ አይደለሁ። እነዚህ እኮ በጣም የተቀደሱ ነገሮች ናቸው። ግን በምን ተጎዳ? ይህንን በማድረጌ ብሎ ራሱን አስታበየ። በዛ በቀራጭ ወንድሙ ላይ ራሱን የተሻለ አድርጎ ራሱን በራሱ ሾመ። ተጎዳ፣ ባዶ እጁን ተመለሰ። አላያችሁ? ሰው በጽድቁም ሊጎዳ ይችላል። ሰው ካላወቀበት በጾሙም ሊጎዳ ይችላል፣ በሱባኤውም ሊጎዳ ይችላል። በማንኛውም ነገር ካላወቅንበት ልንጎዳ እንችላለን። እጄን በእጄ እንደሚባለው በጣም ማስተዋል የሚፈልገው በእውነቱ ለዚህ ነው። ክርስትና ዝም ብሎ የደመ ነፍስ ጉዞ አይደለም። ሱባኤ ስለገባን ብቻ፣ ጾም ስለ ጾምን ብቻ ተጠቅመናል ማለት ላይሆን ይችላል። እንደውም አንድ አባት ሲናገር እንዲህ ባለ መንገድ መንፈሳዊ በመሰለ መንገድ የሚስቱ ሰዎችን ሰይጣን አይፈትናቸውም ይላል። ለምን? የእሱን ስራ እየሰሩለት ነዋ። ዝም ነው የሚላቸው። ስለዚህ በዛ በስራቸው በሚያደርጉት ነገር እየተደሰቱ እርካታ እየተሰማቸው ልክ ነኝ ትክክል ነኝ እያሉ በጣም ሩቅ መንገድ እንዲሄዱለት፣ እንዲህ ያሉ ሰዎች ደግሞ መካሪም አይሰሙም። እግዚአብሔር በተአምራት ጣልቃ ገብቶ በቸርነቱ ካልመለሳቸው አይመለሱም። ለምን? ልክ ነኝ ብለው ነው የሚያስቡት። እየጾምኩ ነው፣ እየጸለይኩ ነው፣ ሱባኤ ላይ ነኝ፣ ምን አጠፋሁ ነው የሚሉት። አረ እንደው ይሄ ነገር ብትል አንተ ማን ነህ ነው የሚሉ። ይሄ ዝም ብሎ እንደው በቃል እንኳን ባይናገሩ ደግሞ እሱ ማን ነው? እኔ እኮ በሽምብራ ሱባኤ የገባው ሰው ነኝ፣ እኔ እኮ እንደዚህ ምናምን ሊሉ ይችላሉ። እንደው እግዚአብሔር እንዲህ ካለው መታለል በእውነቱ እግዚአብሔር ይሰውረን። በጣም ከባድ ነው። እንዲህ ያለ መታለል deception ይሉታል። የሰይጣን ማታለል በጣም ከባድ ነው። እና ለምን ነበር ወደዚህ የገባሁት? ቅዱሳን መላእክት እነሱም በትዕቢት እንዳይጎዱ ነው ሁለት ጊዜ እንዲሸነፉ የፈቀደው። አዎ በእውነቱ እንደውም አንድ ቅዱስ አባት ምን ብሏል? ትዕቢትን ከሚያመጣ ድል አድራጊነት ይልቅ ትህትናን የሚያመጣ ሽንፈት ይሻለኛል ብሏል። አዎ ድል አድርገን በሆነ ነገር ግን በዛ በትዕቢት ከተጎዳን ምን ዋጋ አለው? አህያ ሰባ ምን ረባ እንደሚባለው ከተጎዳን ምን ጠቀመን? ስለዚህ ለቅዱሳን መላእክት የበጉን ደም ምልክት ሰጣቸው፣ ትምህርተ መስቀሉን ሰጣቸው። በዛ ነው ድል ያደረጉት ሳጥናኤልን ከነሰራዊቱ። እንግዲህ ገና አስቀድሞ እንኳን ቅዱሳን መላእክት ሳጥናኤልን ከነሰራዊቱ ድል ያደረጉት ወደፊት በሚሆነው በክርስቶስ ደም ምልክት ነው። ዛሬ እኛማ ክርስቶስ ሥጋውን ቆርሶ ደሙን አፍሶ ባለበት በዚህ ዘመንማ እንዴት ኃጢአትን ለማሸነፍ ኃይል አይሆነንም? ሌላ ኃጢአትን ማሸነፊያ መንገድ የለም። በፎርሙላ፣ በቴክኒክ፣ በዘዴ አይሆንም። አዎ ፈሊጥ ይጠቅማል፣ ግን ዋናው ዋናው መሳሪያ ግን ስጋውና ደሙ ነው። ስለዚህ ከስጋውና ከደሙ ርቀን እንዲያው ኃጢአትን በእኛ ትግልና በእኛ ብልጣብልጥነት ብቻ ማሸነፍ የምንችል እንዳይመስለን። ብቻችንን ሆነን ከምንታገል እሱን ይዘን ብንታገል አይሻልም? ብቻችንን ይዘን ከምንንገዳገድ እሱን ይዘን ብንሸከም አይሻልም? ይሻላል እኮ በእውነቱ። ለዚህ ነው ወደ እኔ ኑ ሸክማችሁ የከበደ ያለው። ቅድስት ፌሊሲታስ የተባለች ሰማዕት ነበረች፣ ሰሜን አፍሪካ የነበረች እና ነፍሰ ጡር ነበረች። በክርስትና ምክንያት ስለ ክርስቶስ ታስራ ነበር። ሌሎቹ ሰማዕታት ማለት ነው ክርስቲያኖች ክርስቶስን ካዱ ሲባሉ እምቢ ብለው ሰማዕት ሲሆኑ፣ እመቤቷ ቅድስት ፔርፔቹዋ ትባላለች፣ በሰማዕትነት የሞተች ናት። እሷ ግን ቅድስት ፌሊሲታ ነፍሰ ጡር ነበረች እና በሮማውያን ሕግ ነፍሰ ጡር የሆነች ሴት አትገደልም፣ አትሰቃይም፣ እስክትወልድ ድረስ ትጠበቃለች። አሕዛብ እኮ ብዙ ስነ ስርዓትና ሕግ ነበራቸው። ያው በተፈጥሮ እግዚአብሔር በአእምሮ ጠባይ የሰጠን ብዙ ሀብት ስላለ እና ሌሎቹ እህቶቿ ስለ ክርስቶስ መስክረው ሰማዕት ሲሆኑ እሷ ተቆጨች። 8 ወርዋ ነበረ እና እባክህ ፈጣሪ ሆይ ቶሎ የጸነስኩትን አገላግለኝና እንደ እህቶቼ ላንተ ልመስክር አለች። እና እግዚአብሔር ጸሎቷን ሰምቶ ወዲያው ምጡ መጣ። እና ምጡ ሲመጣ ተጨነቀች። ያው ምጥ መቼስ እንግዲህ በዚህ ጊዜ ከሚጠብቋት ወታደሮች አንዱ አይቶ አሾፈባት። እንዴ ተፈጥሯዊ በሆነው ምጥ እንደዚህ የምትጨነቂ ከሆነ ኋላ እኛ ስናሰቃይሽ ለአራዊት ስንሰጥሽ እንዴት ልትሆኚ ነው? እሱንማ እንዴት ትችያለሽ? አላት። አይ ሞኙ፣ ይሄ እኮ ተፈጥሯዊ ስለሆነ ምጡ ተፈጥሯዊ ነው። ተፈጥሯዊ ስለሆነ ብቻዬን ነው የምሸከመው ይሄን ህመም።
በኋላ ስለ ክርስቶስ ስል የምቀበለው መከራ ግን ስለ ስሙ የምቀበለው ስለሆነ አብሮኝ ነው፣ ብቻዬን አይደለም። ስለዚህ ያ ይቀለኛል አለች ይላል። እና በኋላም ሰማዕት ሆና ስለ ክርስቶስ መስክራ የሰማዕትነት አክሊልን ተቀብላለች። የእነዚህ ሁሉ ቅዱሳን በረከታቸው ይደርብን በእውነቱ። ስለዚህ ስጋውና ደሙ ስንቀበል ኃጢአትን ለማሸነፍ ኃይል ብርታት እናገኛለን፣ ጉልበት እናገኛለን። ቅዱስ ጎርጎርዮስ ነባቤ መለኮት በሚስጥረ ቁርባን የምናገኘውን ጸጋ በተመለከተ ሲያብራራ እንዲህ ይላል። ወንድሞቼ ሆይ፣ ቅዱሳን አባቶቻችን እንዳደረጉት የምናደርግና በየጊዜው የምንቆርብ ከሆነ በዚህ ምድራዊ የሕይወት ጉዟችን ውስጥ አምላካዊ ጸጋ የሚረዳንና የሚከበን ብቻ አይደለም፣ የጌታችን ቅዱሳን መላእክት እርዳታና የመላእክት ጌታ የሆነው የራሱ የባለቤቱ እርዳታ ሁሉ የማይለየን እንሆናለን። ስጋውና ደሙን ስንቀበል የባለቤቱም እርዳታ አይለየንም፣ የቅዱሳን መላእክትም እርዳታ አይለየንም አለ። ይህ ስጋና ደም የነፍሳችን ድህነት ነው። በእርሱ ነፍስ ሐሴት ታደርጋለች። በስጋውና በደሙ ነፍስ ሐሴት ታደርጋለች። በእርሱ ነፍስ ትዋባለች። የነፍሳችን ውበቷ ስጋውና ደሙ መቀበል ነው። በመንፈስ ቅዱስ ሙቀት የሞቀች ትሆናለች። ይህ ደም ልቡናችንን ከብርሃን ይልቅ ብሩህ ያደርገዋል። ይህ ደም ልቡናችንን ከብርሃን ይልቅ ብሩህ ያደርገዋል አለ። ይህ ደም ነፍሳችንን ከወርቅ ይልቅ ውብ ያደርጋታል። ይህን ስጋና ደም የሚቀበሉ የሚቆሙት ከሰማያውያን መላእክትና ከሊቃነ መላእክት ጋር ነው። ስጋውና ደሙን የሚቀበሉ ክርስቲያኖች የሚቆሙት ከመላእክት ከሊቃነ መላእክት ጋር ነው አለ። ስጋውንና ደሙን የሚቀበሉ ሰዎች በልብሰ መንግስት ያጌጡና በመንፈስ ቅዱስ መሳሪያ ሁሉ የታጠቁ ናቸው። ስጋውን ደሙን የሚቀበል ክርስቲያን ልብሰ መንግስት የለበሰ ነው። ሰማያዊ ያው ምድራዊ አይደለም። መሾም መሻር፣ ና አምጣ ውሰድ የሌለበት ስጋውን ደሙን የሚቀበል ክርስቲያን የክርስቶስ ንጉሥ ልብሰ መንግስት የለበሰ ነው። በመንፈስ ቅዱስ መሳሪያ ሁሉ የታጠቀ ነው። ቁርባንን የሚቀበሉ ሰዎች የሚቀበሉት ራሱን ንጉሱን ነው። በየጊዜው ብትቆርብ ምን አይነት ጸጋዎችን እየተቀበልክ እንደሆነ ታያለህን? አይምሮህ ምን ያህል ብሩህ እንደሚሆን ሐሳቦችህም እየጠሩ እንደሚሄዱ ታያለህን? በየጊዜው በመቅረብ የነፍስ ኃይሎች ሁሉ እንዲነጹ ታያለህን? ይላል። ስለዚህ በየጊዜው መቁረብ ሰውነትን እያነጻ ሐሳብን እያነጻ እያጠራ ይሄዳል አለ። አሁን ልብሳችን ከለበስነው በኋላ ይቆሽሻል። በደንብ ሲታጠብ ደግሞ እየጠራ እየነጻ ይሄዳል። በደንብ ተደጋግሞ በታጠበ መጠን እንዲያው ወይቦ አለቅ ብሎ የነበረው እንኳን እየለቀቀ እየጠራ ይሄዳል። ስለዚህ ሥጋው ደሙን በተደጋጋሚ በተከታታይ ስንቆርብ ሰውነታችን እየጠራ ነፍሳችን እየነጻች ኃጢአታችን ከኛ እየተወገደ አይምሯችን አስተሳሰባችን ሁሉ ብሩህ እየሆነ የጠመመው እየተቃና ነው የሚሄደው። ቅዱስ ማቴዎስ የተባለ አንድ የእስክንድሪያ ፓትርያርክ በጸሎተ ቅዳሴ ጊዜ እንዴት እንደነበረ በስንክሳር ጥር 5 ላይ ታሪኩ ቀንጨብ ተብሎ ተጽፏል። ቅዱስ ማቴዎስ እስክንድሪያ ፓትርያርክ የነበረ ነው። በአንዲት ዕለት በቁርባን ቅዳሴ ላይ ሲያገለግል ጌታችን ኢየሱስ ክርስቶስን በመሠዊያው ላይ ተቀምጦ አየው። በታናሽ ሕፃን አምሳል በጻሕል ውስጥ ተኝቶ ነበር። ህብስቱንም በሚፈትትበት ጊዜ እጆቹን ዘርግቶ ከታላቅ ልቅሶ ጋር ፈጽሞ እያደነቀ በመፍራትም ለረጅም ጊዜ ይቆማል። ይህንንም ራእይ ለማንም አይናገርም። መምህሩም ለረጅም ሰዓት ሲቆም ባየ ጊዜ ያደንቅ ነበር። ቅዱስ ማቴዎስ ሲቀድስ ጌታችን በጻሕሉ ላይ በሕፃን አምሳል ይተኛል። ከዚያ ያው ሲፈትተው ደሙ በጽዋው ይቀዳል እና አባ ማቴዎስ ይህን እያየ ለረጅም ጊዜ ይቆያል፣ ያደንቃል። አብሮት የሚቀድሰው መምህሩ ግን ይሄ አልተገለጠለትም። መቼም ጸጋ የተለያየ ስለሆነ ብቃትም የተለያየ ስለሆነ እና ለምንድን ነው የሚቆየው ይሄን ያህል ብሎ አልጠየቀውም፣ አልደፈረም። ግን ወደ ፈጣሪው ለመነ። እባክህ እሱ የሚታየው ነገር ቢኖር ነውና ግለጥልኝ ብሎ ይህንን የሚገልጽለት ዘንድ ወደ እግዚአብሔር ጸለየ፣ መምህሩ ማለት ነው። በአንዲትም ዕለት አባ ማቴዎስ እንደ ልማዱ ሊቀድስ ገባ። ጌታችንን ኢየሱስ ክርስቶስን በሕፃን አምሳል በጻሕል ውስጥ ተኝቶ ህብስትንም መስሎ በአባ ማቴዎስ እጅ ሲቆረስ ለመምህሩ ለአበምኔቱ ታየው። ጌታችንን ኢየሱስ ክርስቶስን በሕፃን አምሳል በጻሕል ውስጥ ተኝቶ ህብስትንም መስሎ በአባ ማቴዎስ እጅ ሲቆረስ ለመምህሩ ለአበምኔቱ ታየው። አበምኔቱም አደነቀ። ለእኛ ለሰው ልጆች ይህን ታላቅ ጸጋ የሰጠህን አቤቱ ለአንተ ምስጋና ይገባል አለ ይላል። ይህን የመሰለ ጸጋ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን።
እንግዲህ የዛሬውን ትምህርታችንን ነገም ስለምንቀጥል ይህንን በሁለት ክፍል ነው የምናየው። ዛሬ አንዱ ነው እያየን ነው። ምስጢረ ቁርባን እጅግ የገነነ ታላቅ ጸጋ ነው። ታዲያ በየስንት ጊዜ እንቁረብ ነው? ዛሬ ትንሽ ይችን አይተን ለነገ መሸጋገሪያውን ጀምረን እናቆማለን። በየስንት ጊዜ እንቁረብ? ቢቻል በየቀኑም ቢሆን ብንቆርብ እጅግ ተመራጩ እሱ ነው። አዎ፣ ሲሳየነ ዘለለ ዕለትነ የተባለው በዋናነት ቅዱስ ሥጋው ክቡር ደሙ ነው። አዎ፣ እንደ ሰውነታችን በዚህም ዓለም ምግብ ያስፈልገናል። እሱም የጸሎቱ አካል ነው። እሱም አይካድም። ግን ዋናው ደግሞ ዘላለማዊ የሆነው የእሱ ቅዱስ ሥጋ ክቡር ደሙ ነው። ስለዚህ ቢቻል በየቀኑ ቢሆን ማን ይከለክለናል? በየቀኑ የሚቀደሰው እኮ በየቀኑ እንድንቆርብ ነው። አንዳንድ ክርስቲያኖች ዛሬም አሉ፣ በየቀኑ እንደ ገድል አድርገው የሚቆርቡ ይኖራሉ። ለምሳሌ ደብረ ሊባኖስ አንድ አባት ነበሩ። እኔ የሰማሁት ማለት ነው እንጂ ሌሎችም ይኖራሉ ማናቃቸው፣ ሌሎች የሚያውቋቸው። እኔ የሰማሁት አንድ ማቃቸው አባት የነገሩኝ፣ እንግዲህ ምናልባት አላቅም ዛሬ 30 40 ዓመት አካባቢ ድረስ የኖሩ ይመስለኛል ስገምት፣ በነገሩኝ ስገምት ማለት ነው። እና በየቀኑ እየመጡ ይቆርቡ ነበር አሉ። ሁልጊዜ ይቆርባሉ፣ ሁልጊዜ ሁልጊዜ። እና የሆነ ጊዜ በጣም ታመው ስለነበረ መምጣት አይችሉም ብለው አባቶች በቅዳሴው በኋላ ድርገት ሲሆን ወስዳችሁ አቀብሏቸው ብለው ለቀዳሲያኑ መልእክት ነገሩ። እና ቀዳሲያኑ ሊሄዱ እየተዘጋጁ እያሉ ሊወስዱላቸው ተገኙ። እዛው ተገኝተው መጥተው ቆርበው ሄደዋል። እና እንዲህ ያሉ ክርስቲያኖች ይኖራሉ። እዚህ አዲስ አበባም እንደዛ አይነት ክርስቲያኖች ይኖራሉ። እንደዛ አይነት እንዳሉ አልፎ አልፎ ወሬ እንሰማለን፣ ይኖራሉ። ግን ይሄ መቼስ ለተወሰኑ ሰዎች እንደ ገድል አድርገው ለያዙት ወደዛም ጸጋ ለደረሱ ይሆናል እንጂ ከኑሮም ከስራም ሁኔታ አንጻር ብዙውን ጊዜ በተግባር ሲታይ ለብዙዎቻችን የሚቻል ላይሆን ይችላል። በመቻል ደረጃ ፈጽሞ ስለማይቻል ሳይሆን በተግባር ሲታይ ማለት ነው። ስለዚህ ከንስሐ አባታችን ጋር በመነጋገር እንደ አስፈላጊነቱ ግን ቶሎ ቶሎ መቁረብ ግን ተገቢ ነው። ተገቢ ብቻ ሳይሆን ክርስቲያናዊ ኃላፊነታችን ነው፣ ክርስቲያናዊ ግዴታችን ነው። በእውነት ከክርስቶስ ተለይተን ምንድነው የምንጠቀመው ነው? ሌላው ምንድነው ጥቅሙ? ቅዱስ ጎርጎርዮስ ዘኑሲስ ይህን በተመለከተ እንዲህ ይላል። የሰውነትን ፍትወታት ማድከምና መግራት የምትፈልግ ከሆነ በተደጋጋሚ ቆረብ። አያችሁ፣ የሰውነትን ፍትወታት ክፉ ምኞቶችን ማድከምና መግራት የምትፈልግ ከሆነ በተደጋጋሚ ቁረብ፣ በተደጋጋሚ ቁረብ። እንዲህ ብታደርግ ደስተኛ ትሆናለህ። በተደጋጋሚ በመቁረብ ካልሆነ በስተቀር ራሳችንን ከክፉ ፍላጎቶች ማላቀቅ አይቻለንም። ከክፉ ፍላጎት መላቀቅ የማይፈልግ አለ? ከፈለክ ይላል በተደጋጋሚ ቁረብ። በተደጋጋሚ ከመቁረብ በስተቀር ራሳችንን ከክፉ ፍላጎቶች ማላቀቅ አይቻለንም አለ። ከፍ ወዳለ መንፈሳዊ ደረጃ መውጣትም አይቻለንም። በየጊዜው ቅዱስና ክቡር ከሆነው የጌታችን ስጋና ደም ካልተቀበልን በስተቀር ቢቻለን በየዕለቱ ማለት ነው ዲያብሎስን ማምለጥ የሚቻለን አይሆንም። ብዙዎች የተለያዩ መልካም ስራዎችን እያደረጉ ግን ከቁርባን በመራቅ በሚያደርጓቸው ተጋድሎዎች መዳን የሚችሉ ይመስላቸዋል። ሆኖም ይህ ግን የሚቻል አይደለም። እነዚህ በየጊዜው በመቅረብ የእግዚአብሔርን ፈቃድ መታዘዝ አልፈለጉምና። አዎ፣ የብዙዎቻችን ችግር የተለያዩ ነገሮችን በማድረግ ብቻ የሚጸደቅ የሚዳን ይመስላቸዋል። ቁረቡ ሲባሉ ገና ነኝ፣ ሌላውን ይታገላሉ። ግን ዋናውን ትቶ ዙሪያውን መዞር ነው። በሩን ትቶ ዙሪያውን ባልተከፈተ ሁሉ ሲያንኳኩመዋል። በሩ የተከፈተው እያለ ይገርማል። አንዳንዴ እኮ የኛ ነገር እንደው እናሳዝናለን እኮ በእውነት። አይ የተከፈተው በር እያለ ቆይ የለም በሩ ይቆይ እኛ እስቲ ላንኳኳ ይቻል ይሆን በዚህ እያልን እኮ የምንደክም ነው የሚመስለው። በእውነቱ ምን ነክቶን ነው ግን? እግዚአብሔር በእውነት አይነ ልቡናችንን ያበራልን። ክርስቶስ እንዲወድህ የምትፈልግ ከሆነ በየጊዜው ስጋውንና ደሙን ተቀበል። ክርስቶስ እንዲወድህ የምትፈልግ ከሆነ በየጊዜው ስጋውና ደሙን ተቀበል። ክርስቲያን ሆይ ክርስቶስን በየጊዜው አልቀበልም እያልክ ሌሎች መልካም ነገሮችን መውደድ እንዴት ትችላለህ? ስጋው ደሙን አልቀበልም ወይ ይቆየኝ ወይ ቶሎ ቶሎ አልቀበልም እያልክ ጾም እወዳለሁ፣ ጸሎት እወዳለሁ እንደዚህ እንዴት ትላለህ? እያንዳንዱን ቀን ደስ ልትሰኝበትና ፍሬያማ ልታደርገው ትወዳለህን ይላል። እያንዳንዱን ቀን ፍሬያማ ደስ የሚያሰኝ ማድረግ ትፈልጋለህን? Would you like to enjoy every day ይላል።
በየቀኑ ፋሲካ እንዲሆንልህ አትፈልግምን? እንዲህ የምትፈልግ ከሆነ እያንዳንዱ ቀን ፋሲካ፣ እያንዳንዱ ቀን በዓል፣ እያንዳንዱ ቀን ደስታ እንዲሆንልህ የምትፈልግ ከሆነ ሥጋውን ደሙን በየቀኑ ተቀበል። በዚህ ዓለም ሕይወት ፍጻሜስ በልዩ ደስታ መኖር አትፈልግምን? እንደዚህ እንዲሆንልህ የምትሻ ከሆነ ወደ ቅዱስ ቁርባን ቶሎ ቶሎ ቅረብ፣ በሚገባ ተዘጋጅተህ ቅረብ። ክርስቲያኖች የሆንን ሁላችንም በተደጋጋሚ በመቅረብ ከዲያብሎስ ወጥመድና ተንኮል እንጠበቅ ዘንድ የጌታችን ፈቃድ ነውና። በሕይወታችን ፍጻሜ ነፍሳችን ከስጋችን ስትለይም ከአየር መናፍስት አንዳችን መሰናክል ሳይገጥማት ነፃ እንደሆነች እርግብ በነፃነት መብረር ትችላለች። ክርስቲያኖች በተደጋጋሚ ከመቅረብ በዚህ ዓለምም ሆነ በሚመጣው ዓለም የሚያገኙት ጸጋ ምን ያህል አስደናቂና ገናና ነው ይላል። በተደጋጋሚ የማይቆርቡ ሰዎች ከዚህ ሁሉ ሰማያዊና ልዩ ጸጋ ራሳቸውን በፈቃዳቸው የከለከሉ ናቸው። ከዚህ ባሻገር ደግሞ የጌታችንን ትእዛዝና የሐዋርያትንና የአባቶቻችንን ውሳኔዎች ይተላለፋሉ። ቶሎ ቶሎ የማይቆርቡ ክርስቲያኖች እነዚህ ሰዎች ከቁርባን በመራቅ ለዲያብሎስ ሰፊ ዕድል ይሰጡታል። እንዲፈትናቸውና ድል እንዲነሳቸው ራሳቸው ጠላታቸውን ይረዱታል። ግልጽ ነው እኮ በእውነቱ የማይቆርብ ሰው ራሱን ለሰይጣን እያመቻቸ ነው። ሰይጣንን እየረዳው ነው። ሳይታጠቅ ነዋ ሰይጣንን እየጠበቀው ያለው። ስለዚህ ሰይጣን ሳይታጠቅ ሳይዘጋጅ ስለሚያገኘው በቀላሉ ድል ይነሳዋል። ስጋውን ደሙን ስንቀበል አንፈተንም ማለት አለ፣ ግን የታጠቅን ተጋዳዮች ነው የምንሆነው። ዙሪያችን በእሳት የታጠረ ይሆናል። ብንፈተንም አይነት አለው ብዙ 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 እርዳታ አለ። ልክ የታጠቀ ወታደርና ያልታጠቀ ወታደር አይነት ማለት ነው። ልዩነቱ የሰማይና የምድር ያክል ነው። ስለዚህ በተቻለ መጠን ቅዱስ ሥጋውና ክቡር ደሙን ቶሎ ቶሎ መቀበል አለብን ይላል ቅዱስ ጎርጎርዮስ ነባቤ መለኮት። ቅዱስ ባስልዮስ ደግሞ እንዲህ ይላል፣ የክርስቶስን ቅዱስ ሥጋና ክቡር ደም በየቀኑ መቁረብ በየዕለቱ መቀበል መልካምና ጠቃሚ ነው። እርሱ ራሱ በግልጽ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏልና። ከሕይወት አዘውትሮ መሳተፍ ማለት የበዛና የተትረፈረፈ ሕይወት ማግኘት መሆኑን የሚጠራጠር ማን ይኖራል? እኔ በሳምንት 4 ጊዜ ቆርባለሁ አለ ቅዱስ ባስልዮስ ዘቂሳርያ ታላቁ። እኔ በሳምንት 4 ጊዜ ቆርባለሁ። ይኸውም በጌታ ቀን ማለትም በሰንበተ ክርስቲያን እሁድ፣ ረቡዕ፣ ዓርብና በቀዳሚት ሰንበት በእነዚህ 4 ቀናት በሳምንት እቆርባለሁ አለና በሌላ ቀን ደግሞ የሚዘከር የቅዱስ በዓል ካለ እቆርባለሁ አለ። ቢያንስ በሳምንት 4 ቀን እቆርባለሁ አለ ቅዱስ ባስልዮስ ዘቂሳርያ። ስለዚህ በየጊዜው መቁረብ በጣም አስፈላጊያችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች ለዛሬ እዚህ ላይ እናቁምና ነገ እንደ እግዚአብሔር ፈቃድ እድሜ ሰጥቶ አሳድሮ አውሎ ከነገ ቢያደርሰን ሁሉም በሱ እጅ ነውና የኛ የሆነ ምንም ነገር የለምና ታዲያ በየጊዜው ቶሎ ቶሎ ስጋውን ደሙን ከመቀበል የሚያግደን የሚከለክለን ነገር ምንድን ነው? ፈተና የሚሆኑብን ከኛም ከውስጣችንም በውጭም የሚባሉ በራሳችንም የሚደርሱ ነገሮች ሊሆኑ ይችላሉ። ምን ምን ናቸው የሚሉትን ነገሮች አንስተን መፍትሄያቸውን ከቅዱሳት መጻሕፍትና ከአባቶቻችን ትምህርት ተመልክተን ትምህርታችንን ለመጨረስ እንሞክራለን። ለዛሬ እዚህ ላይ ይበቃና ሊቆየን መድኃኔ ዓለም ኢየሱስ ክርስቶስ የሰጠንን ቅዱስ ሥጋውን ክቡር ደሙን ለሕይወት ተቀብለን በዚህ የሚገኘው ጸጋ የምናገኝ እንድንሆን አምላካችን ቅዱስ ፈቃዱ ይሁንልን። ይቆየን። አሜን።
ሄላትዮ